ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ዙሪያ ለኢፌዴሪ ሕዝብ ተወካዮች ምክር ቤት አካላት የጋራ ግንዛቤ መፍጠሪያ መድረክ ተካሄደ። በመድረኩም የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ተገኝተው መንግስት የፌዴራል ተቋማት የአገልግሎት አሰጣጥ ዘርፉን ለማሻሻልና ለማዘመን የሚያስችሉ ስትራቴጂካዊ እቅዶችን ነድፎ እየሰራ ይገኛል ብለዋል። የምክር ቤቱ አባላት በአዲሱ ረቂቅ አዋጅ መሻሻል የትርጉም ግልጸኝነት በሚሹ እንዲሁም መካተት በሚገባቸው ጉዳዮች ዙሪያ ምክረ ሀሳብና አስተያየት እንዲሁም ጥያቄዎችን አንስተው ሰፋ ያለ ውይይት አካሂደዋል። በመድረኩ ለተነሱ ጥያቄዎች ምላሽ የሰጡት የፌዴራል ሲቪል ሰርቪስ ኮሚሽን ዋና ኮሚሽነር ዶክተር መኩሪያ ኃይሌ ረቂቅ አዋጁ የብሔር ብሔረሰቦች፣ አካል ጉዳተኞች፣ የጾታ ተዋጽኦና ብዝሃነትን ያካተተ እንደሆነ አስረድተዋል። በረቂቅ አዋጁ ማንኛውም የመንግስት መስሪያ ቤት ወይም ሰራተኛ ከማንኛውም በፖለቲካ አስተሳሰብ፣ በፓርቲ አሰራር ተጽዕኖ ወይም ጣልቃ ገብነት ሳይመራ የተሰጠውን ተግባርና ኃላፊነት ሕግና ደንብን ብቻ መሰረት ባደረገ መልኩ እንደሚያከናውን ኮሚሽነሩ ጠቁመዋል። የነዳጅና ኢነርጂ ባለስልጣን አዲስ የተዘጋጀ የኤሌክትሪክ ታሪፍ ማሻሻያ ረቂቅ በጥቂት ሳምንታት ውስጥ ለሚኒስትሮች ምክር ቤት እንደሚያቀርብ አስታወቀ። ባለስልጣኑ የኃይል አቅራቢ ተቋማት ባቀረቡት የኤሌክትሪክ ታሪፍ ማሻሻያ ጥናት ላይ የቅድመ ግምገማ ሂደቱን አጠናቆ ከተለያዩ የህብረተሰብ ክፍሎችና ባለድርሻ አካላት ግብዓቶችን እያሰባሰበ መሆኑን የገለጸ ሲሆን፣ የታሪፍ ማሻሻያውን አዘጋጅተው ያቀረቡት የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ናቸው ሲል በማህበራዊ ትስስር ገጹ አስታውቋል። የኢትዮ ኦርጋኒክ ፉድ ኢምፖርተር በዓለም ተመራጭ የሆነውን ምርት አስተዋወቀ። በመድረኩ ጋዜጠኛ እጸገነት ይልማን በብራንድ አምባሳደርነት በዛሬው ዕለት ሾሟል። ሰገነት ቡዛየው ተጨማሪ አላት።
ኢትዮ ኦርጋኒክ ፉድ ኢምፖርተር በዛሬው ዕለት በዓለም ላይ ተመራጭና ተፈላጊ የሆነውን የ chia seed ምርት አስተዋውቋል። የቺያ ዘር ወይም chia seed ምርት ለጤናና ውበት ለመጠበቅ ከፍተኛ ጥቅም ያለውና እጅግ አስፈላጊ መሆኑን የኢትዮ ኦርጋኒክና ፉድ ኢምፖርተር ማኔጂንግ ዳይሬክተር አቶ በረከት አበበ ተናግረዋል።
Chia seed እንግዲህ ዓለም ላይ እጅግ በጣም የታወቀ super food የሚባል ሆኖ nutrition እና medicinal value እጅግ በጣም ጠቃሚ ስለሆነ ከኛ ምግብ ጋር የሀበሻን ምግብ nutrition value ን boost ለማድረግ ትክክለኛ product ስለሆነ ነው ያመጣነው። በ seed አለው፣ በ oil አለው፣ እንዲሁም በ powder እና high nutrition value ለልጆች በ omega 3 በጣም የበለጸገ ነው።
በሀገራችን ኢትዮጵያ ለዓመታት ሳይታወቅ የቆየ ቢሆንም አሁን ላይ ለልጆችና ለአዋቂዎች ሕይወት ከፍተኛ ጥቅም የሚሰጥ የብዙ ኢትዮጵያውያን ምርጫ እንደሆነም አክለው ገልጸዋል። ይህ ምርት የስኳር ህመምን እንደሚቆጣጠር፣ የልብና የሴሎችን ጤንነት እንደሚጠብቅ፣ ከካንሰር ራስን እንደሚከላከል፣ የደም ግፊትን እንደሚቀንስ፣ ለቆዳ ውበትና ጤንነት እጅጉን አስፈላጊ እንደሆነም በሰፊው ተገልጾለታል።
ደም ግፊት፣ ስኳር፣ ኮሌስትሮል ላለበት ያስተካክላል። ክብደት ለመቀነስ ያግዛል። ለውበት ቆንጆ ነው። Anyway።
ምርቱን ወደ ሀገራችን ኢትዮጵያ እንዲተዋወቅ ያደረገው ኢትዮ ኦርጋኒክ ፉድ ኢምፖርተር በውሃ፣ በወተትና በተለያዩ ምግቦች እንደሚወሰድ አቶ በረከት ተናግረዋል። የኢትዮ ኦርጋኒክ ፉድ ኢምፖርተር ምክትል ማኔጂንግ ዳይሬክተር አቶ ገዛኸኝ አበበ በበኩላቸው ማህበረሰቡ በሚመገበው ምግብ ላይ chia seed ን በመጨመር ጤናቸውን መጠበቅ እንዳለባቸው አሳስበዋል።
Chia seed ሲያስመጣ ለማህበረሰቡ ውለታ የሰራ ያህል ነው የምንቆጥረው። ምክንያቱም ብዙ ሰው በመድኃኒት ላይ ታሞ invest መድኃኒት ገዝቶ ከመጠቀም ይልቅ ይሄ chia seed ምግብም መድኃኒትም ጭምር ስለሆነ ለበሽታ እንዳንጋለጥ የሚረዳን ነው።
ምርቱ የአሳ ዘይትን እንደሚተካና የልጆችን የትምህርት አቅም የሚጨምር መሆኑን የገለጹት አቶ ገዛኸኝ ለማህበረሰቡ እንደ ውለታ እየሰራንለት ነው በማለት ገልጸዋል።
ኢትዮ ኦርጋኒክ ፉድ ኢምፖርተር የ chia seed ምርትን በህብረተሰቡ ዘንድ አመኔታ ያላትን ጋዜጠኛ እጸገነት ይልማ በዛሬው ዕለት brand ambassador አድርጎ ሹሟል። Brand አምባሳደሯ እጸገነት ይልማ በበኩሏ የ1 ዓመት የኮንትራት ውል መሆኑንና ከዚህ በፊት ውጭ ሀገር ያሉ ወዳጅ ዘመዶቿን ታስመጣ እንደነበር ተናግራለች።
መጀመሪያ chia seed እንግዲህ ከኢትዮ ኦርጋኒክ ከነሱ ጋር ከመስማማቴ በፊት አውቀዋለሁኝ። በጥቂቱም ቢሆን በጣም ጥቂት ሰዎች እንደሚጠቀሙት አውቃለሁኝ፣ አውቀዋለሁኝ chia seed ን። እና ይሄ አላደል እንደ መድኃኒት ሰዎች ከውጭ ሀገር እያስመጡ ሲጠቀሙት አውቃለሁ። ሱፐርማርኬት በብዛት አይገኝም፣ ግን በጣም ጥቅሙ ከፍተኛ እንደሆነ ግንዛቤው ነበር መጀመሪያም እና አንዴ ሁለቴ እኔም ከዛ ፊት የመጠቀም እድል ነበረኝ።
በህብረተሰቡ ዘንድ ትኩረት እንዲያገኝ ትሰራለች ተብላ አምባሳደር የሆነችው ጸገነት ከዚህ በፊት ጥቂት ሰዎች ብቻ ሲጠቀሙ እንደነበርም ገልጻለች። ሀገራችን ኢትዮጵያ የ chia seed ምርትን ወደ ውጭ ለመላክ እየተዘጋጀች መሆኗን ማኔጂንግ ዳይሬክተሩ አቶ በረከት ተናግረዋል። አክለውም ምርቱ በአዲስ አበባና በአዳማ በሚገኙ ሱፐር ማርኬቶች ላይ እንደሚገኝ ገልጸዋል።
ሌላኛው ስትራቴጂው ቅድም already ኢትዮጵያ ውስጥ ይህንኑ ስራ ሰርተን ወደ ውጭ ሀገር ኤክስፖርት ማድረግ እንፈልጋለን።
የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂካዊ እቅድን ዛሬ ይፋ አደረገ። በዛሬው ዕለት ይፋ የተደረገው ስትራቴጂካዊ እቅድ የመጪውን ሰባተኛውን ጠቅላላ ምርጫና የአካባቢ ፍኖተ ካርታ ለማዘጋጀት የሚያግዝ መሆኑ ተገልጿል። ሀና ጌታቸው ዝርዝር አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ እቅዱን ለማስፈጸም ቁርጠኛ መሆኑ የተገለጸ ሲሆን፣ ይህም እቅዱ በተሳካ ሁኔታ ተግባራዊ ከተደረገ በኢትዮጵያ ዲሞክራሲያዊ ምርጫን ተአማኒ በሆነ መልኩ ለማካሄድ እንዲሁም ሁሉንም የምርጫ ሂደት ለማዘመንና ለማሻሻል እንደሚያግዝ ተመላክቷል። በመሆኑም ስትራቴጂካዊ እቅዱን ተግባራዊ በማድረግ ነጻ፣ ፍትሐዊና ግልጽ የሆኑ ጠቅላላና የአካባቢ ምርጫ ለማድረግ ባለድርሻ አካላት ኃላፊነታቸውን እንዲወጡ ምርጫ ቦርዱ ጥሪ አቅርቧል። ከዚህም ጋር በተያያዘ እቅዱ ከስራ አመራር አባላት፣ ከዋና ጽህፈት ቤት የስራ ኃላፊዎች እንዲሁም ከክልል ቅርንጫፍ ጽህፈት ቤቶችና ከዋና ዋና የምርጫ ባለድርሻ አካላት ጋር በመመካከር መዘጋጀቱን ብሔራዊ ምርጫ ቦርዱ ገልጿል። ድጋፍ በማድረግ በኩልም የተባበሩት መንግስታት የልማት ፕሮግራም፣ የአውሮፓ የምርጫ ድጋፍ ማዕከልና የምርጫ ስርዓት ዓለም አቀፍ ፋውንዴሽን የበኩላቸውን አስተዋጽኦ ማበርከታቸውም ተመላክቷል። ከዚህም አኳያ ስትራቴጂካዊ እቅዱ ከምርጥ የዓለም አቀፍ ተሞክሮዎችና ከስድስተኛው ሀገር አቀፍ ምርጫ የተገኙ ትምህርቶች፣ ጥንካሬና ድክመቶችን መነሻ በማድረግ መዘጋጀቱም ተገልጿል። በመጨረሻም በመርሃ ግብሩ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ የሆኑት ወይዘሮ ሜላትወርቅ ኃይሉን ጨምሮ ሌሎች ባለድርሻ አካላት መገኘታቸውም ከምርጫ ቦርዱ ያገኘነው መረጃ አመላክቷል።
በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21.3 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ኦጋዴን አካባቢ ያለው ሀብትን በተገቢው መልኩ ለመጠቀም በስፋት ስራዎች መሰራት ላይ መሆናቸው ተገልጿል። አቤኔዘር ወርቁ ዝርዝር አለው።
በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ በአካባቢው 19 ጉድጓዶችን በመቆፈር በተደረገው ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ የተፈጥሮ ጋዝ ተገኝቷል ብለዋል። ሚኒስቴር ዴኤታው በክልሉ ኦጋዴን አካባቢ ያለውን ሀብት በተገቢው መልኩ ለመጠቀም በስፋት ስራዎች መሰራታቸውን አብራርተዋል። በአካባቢው ትልቅ ሀብት እንዳለ መረጋገጡን ያነሱት አቶ ሚሊዮን በተጨማሪም በኢትዮጵያ በስድስት ቦታዎች ላይ ነዳጅና የተፈጥሮ ጋዝ ሀብት መኖሩን ተናግረዋል። ኦጋዴ፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋናነት ተጠቃሽ መሆናቸውንም አስገንዝበዋል። ወደፊት ፍለጋው ተጠናክሮ መቀጠል ከቻለ አሁን ከተገኘው እጥፍ በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች እንዳሉ አቶ ሚሊዮን አመላክተዋል። ሚኒስትር ዴኤታው በክልሉ የተገኘው የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት ሰፋፊ ስራዎች እየተሰሩ ነው። ሌሎች በፍለጋ ምዕራፍ ላይ ያሉትም በአጭር ጊዜ ውጤታማ የሚሆኑበት አቅጣጫ ተቀምጧል ብለዋል። በተጨማሪም የተጀመረው ፍለጋ በሌሎች አካባቢዎች ላይ ተጠናክሮ የሚቀጥል ነው ያሉት አቶ ሚሊዮን የተጀመረው ስራ ውጤታማ ለማድረግ ድጋፍና ክትትል እየተደረገ እንደሚገኝም አስገንዝበዋል። የማዕድን ዘርፍ የሀገሪቱን ኢኮኖሚ ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ባቸው ዋና ዋና ዘርፎች መካከል አንዱ በመሆኑ በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አስገንዝበዋል። አክለውም ለአንድ ሀገር ልማት የተለያዩ የኃይል አማራጭ ወሳኝ ነው። ይህም ውጤታማ ለማድረግ የተለያዩ ማዕድናትን በተገቢው መልኩ ማልማት ያስፈልጋል ብለዋል። ኢትዮጵያ የተፈጥሮ ጋዝ ልማትን ከማጎልበት ጎን ለጎን በጂኦተርማል ዘርፍ ያላትን ከፍተኛ አቅም ለኃይል አማራጭ ለማዋል እየሰራች እንደምትገኝ አያይዘው የገለጹት አቶ ሚሊዮን ከክልሎችና ከግሉ ዘርፍ ጋር በመተባበር ትልልቅ ፕሮጀክቶች እየተገነቡ መሆናቸውን አብራርተዋል። በተለይ ጂኦተርማል የተፈጥሮ ጋዝ ልማት ዘርፎች የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ከመደገፋቸውን በተጨማሪ ለወደፊት ከፍተኛ የስራ ዕድል መፍጠር የሚችሉ ናቸው ብለዋል።
በበጀት ዓመቱ ላለፉት 11 ወራት 46,000 ቶን የቡና ምርት ለማዕከላዊ ገበያ ማቅረብ መቻሉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አስታወቀ። በመጪው ክረምት 71 ሚሊዮን የተለያየ ዝርያ ያላቸው የቡና ችግኞችን ለመትከል ቅድመ ዝግጅት መደረጉን ክልሉ አክሎ ገልጿል። እሌኒ ዘሪሁን ተጨማሪ አላት።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ አስራት መኩሪያ እንዳስታወቁት በክልሉ 46,000 ቶን የቡና ምርት ለማዕከላዊ ገበያ ማቅረብ ተችሏል ብለዋል። እስከ በጀት ዓመቱ መጨረሻ 67,348 ቶን የቡና ምርት ወደ ማዕከላዊ ገበያ ለመላክ ታቅዶ ባለፉት 11 ወራት 46,000 ቶን ቡና ወደ ማዕከላዊ ገበያ ተልኳል ያሉት አቶ አስራት የተመረተው የቡና ምርት ለሀገር ውስጥ ፍጆታ እንዲሁም ለውጭ ገበያ የሚላክ ነው ብለዋል። አቶ አስራት አክለውም ከስራ ዕድል ፈጠራ አንጻር የቡና የሻይና ቅመማ ቅመም በተለይም ለሴቶችና ለወጣቶች በቋሚነትና በጊዜያዊነት 49,644 የስራ ዕድል መፍጠሩን ጠቁመዋል። በክልሉ በዘርፉ ያለውን የኢንቨስትመንት እንቅስቃሴ ለማሳደግና በአርሶ አደሩ ባመረተው ልክ ተጠቃሚ እንዲሆን የገበያ ትስስሩ ላይ ይበልጥ ትኩረት መደረጉን አቶ አስራት አስረድተዋል። በዚህ በጀት ዓመት በመኸር ወቅት የሚተከል 71 ሚሊዮን የቡና ችግኝ ከሚያዝያ ወር ጀምሮ ዝግጅት ሲደረግ መቆየቱን ጠቅሰው እስካሁን የጉድጓድ ዝግጅት እንዲሁም በክልሉ ያለው የዝናብ ስርጭት ተከትሎ ተከላ መጀመሩን አብራርተዋል። እንደ አቶ አስራት ገለጻ በክልሉ አሁን ላይ ያለው የአየር ሁኔታ ሻይ፣ ቡናና የተለያዩ ቅመማ ቅመሞች በሰፊው ለማምረት ምቹ ሁኔታ የሚፈጥር ሲሆን ተከላው እስከ መጪው ነሐሴ ድረስ የሚቀጥል ይሆናል ብለዋል። በመኸር የሚተከለው የቡና ችግኝ በንቅናቄ በአርሶ አደሩ እንዲተከሉ የተለያዩ ጥረቶች የሚደረጉ መሆኑን አቶ አስራት አስረድተዋል። በተለይ የተከላው ስራ ከአረንጓዴ አሻራ ጋር ተቀናጅቶ እንዲሰራ የተደረገ ነው ያሉት አቶ አስራት በክልሉ የአረንጓዴ አሻራ ይበልጥ ኢኮኖሚያዊ ተጠቃሚነት እንዲያስገኝ የተለያዩ የፍራፍሬ ችግኞች የተዘጋጁ መሆናቸውን ገልጸዋል። በተጨማሪም ክልሉ ከፍተኛ የቡና ምርት በመስጠት አቅም ያለው በመሆኑ የቡና ጥላ የሚሆኑ ዛፎች በአረንጓዴ አሻራ መርሃ ግብር አብረው እንዲተከሉ እቅድ ተይዞ እየተሰራ መሆኑን አብራርተዋል።
በአዲስ አበባ ከተማ ከሚገኙና የባህል ሕክምና ከሚሰጡ 86 ተቋማት ውጪ ያሉና በከተማዋ የባህል ሕክምና እንሰጣለን የሚሉትን አላውቃቸውም ሲል የአዲስ አበባ ጤና ቢሮ አስታወቀ። ብሩክታዊት ወርቁ ተጨማሪ አላት።
የአዲስ አበባ ጤና ቢሮ ከከተማዋ ምግብና መድኃኒት ባለስልጣን ጋር በመሆን በአዲስ አበባ የባህል ሕክምና አገልግሎት ጥቅም ላይ እንዲውል ከባህል ሕክምና አዋቂዎች ማህበራት በተገኙበት አውደ ጥናቱን አካሂዷል። በአውደ ጥናቱ ላይም በአዲስ አበባ ከሚገኙና የባህል ሕክምና ከሚሰጡ ተቋማት ውስጥ በህጋዊ ተመዝግበው አገልግሎቱን የሚሰጡ 86ቱ መሆናቸውን የገለጹ ሲሆን ከዚህ ውጭ ያሉና በከተማ የባህል ሕክምና እንሰጣለን የሚሉትን አላውቃቸውም ሲል የአዲስ አበባ ምግብና መድኃኒት ባለስልጣን ተናግሯል። የባህል ሕክምና ዘርፉ በአግባቡ ቢሰራበት ከዘመናዊ የሕክምና ስርዓት ጋር ተጣምሮ ለብዙዎች ጠቃሚ እንዲሆንም ተናግሯል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ እንደተናገሩት አግባባዊ የባህል መድኃኒት አጠቃቀሙን በተመለከተ በዘርፉ ህጋዊ ሆነው የሚሰሩ ቢኖሩም በባህል ሕክምና ስም ያልተገቡና የሰዎችን ጤና ለጉዳት የሚዳርጉ የተለያዩ ህገወጦች መኖራቸውን አስታውቋል። ለዚህም በከተማዋ በባህል ሕክምና ዘርፉ የተሰማሩ ባለሙያዎች በህጋዊነትና ኃላፊነትን ወስደው እንዲሰሩ ማድረግ ያስፈልጋል ብለዋል። የአዲስ አበባ የምግብና መድኃኒት ባለስልጣን ስራ አስኪያጅ ሙሉመቤት ታደሰ እንደተናገሩት በአዲስ አበባ በህጋዊነት በተቆጣጣሪው አካል ተመዝግበው እየሰሩ ያሉ 86 የባህል ሕክምና አዋቂዎች ማህበራት መኖራቸውንና በህጋዊ ስም ያልተገባ የሚፈጽሙ በርካታ ግለሰቦች መኖራቸውን ተናግረዋል።
በአዲስ አበባ በቅርቡ ወደ ስራ የገቡት የገበያ ማዕከላት በደላሎች የሚፈጠረውን የዋጋ ንረት ማስቀረት ችለዋል ሲል የአዲስ አበባ ንግድ ቢሮ የሕዝብ ግንኙነት ኃላፊ የሆኑት አቶ ሰውነት አየለ ተናግረዋል። አሚን ሹቢሴ እንደሚከተለው ያቀርበዋል።
በከተማዋ መግቢያ በሮች በተከፈቱት የገበያ ማዕከላት ከ160 በላይ አምራቾች መግባታቸውንና የአትክልትና ፍራፍሬ ምርቶችን በቀጥታ ከእርሻ ወደ ሸማቹ እያቀረቡ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። በለሚኩራ ኮልፌና አቃቂ ቃሊቲ የሚገኙት የገበያ ማዕከላቱ ከ3 ወራት በፊት በሙሉ አቅማቸው ወደ ስራ እንደገቡ በቢሮው የሕዝብ ግንኙነት ኃላፊ የሆኑት አቶ ሰውነት አየለ ገልጿል። ወደ ገበያ ማዕከላቱ የገቡት ሁሉም ነጋዴዎች ዓመቱን ሙሉ እያመረቱ ለነዋሪው የሚያቀርቡ ሲሆን ዋጋቸውም ከመደበኛ ከ15 እስከ 20% የቀነሰ መሆኑንም ተናግሯል። የከተማ አስተዳደሩ በ6 ቢሊዮን ብር ወጪ እያስገነባቸው ካሉ አምስት የገበያ ማዕከላት ወደ ስራ የገቡት ሶስቱ የገበያ ማዕከላቱ በደላላዎች የሚፈጠሩ የዋጋ ንረትን በማስቀረት የአትክልትና ፍራፍሬ ዋጋ በተቻለ መጠን እንዲቀንስና ያልቻለው ደግሞ ባለበት እንዲቀጥል አድርጓል ብለዋል። በከተማዋ ከቅርብ ጊዜያት ወዲህ ሽንኩርትና ቲማቲምን ጨምሮ የአትክልትና ፍራፍሬ ምርቶች ዋጋ መቀነስ ዋናው ምክንያት ወደ ማዕከላቱ ምርቶች በብዛት መግባታቸው እንደሆነም ገልጿል። በማዕከላቱ የገቡ ነጋዴዎች በለጠፉት ዋጋ መሰረት መሸጥ አለመሸጣቸውን የንግድ ቢሮ ባለሙያዎችን መድበው እየተከታተለ እርምጃ እንደሚወስድም አቶ ሰውነት ጠቅሷል። አቶ ሰውነት አክሎም ወደ ስራ ያልገቡ ሁለት የገበያ ማዕከላት በቅርቡ የማስፋፊያ ስራቸው ተጠናቆ ወደ አገልግሎቱ እንደሚገቡም ተናግሯል። በመጨረሻም በመሀል የከተማው ክፍል ላሉ ነዋሪዎችም ፍላጎታቸው እየታየ ተመሳሳይ የገበያ ማዕከላት ይገነባሉ ብለዋል።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜና እናልፋለን። በኬንያ ዋና ከተማ ናይሮቢ በሚገኘው ፍርድ ቤት ውስጥ ዳኛ ላይ የተኮሰው አንድ ከፍተኛ የኬንያ ፖሊስ መገደሉን ተገለጸ። ፖሊሱ ተኩስ የከፈተው ዳኛዋ ያስተላለፉትን ውሳኔ በመቃወሙ ነው ተብሏል። ነትረዲን ግርማው ተጨማሪ አለው።
አንድ ከፍተኛ የኬንያ ፖሊስ በኬንያ ዋና ከተማ ናይሮቢ በሚገኝ ፍርድ ቤት ውስጥ ዳኛ ላይ ከተኮሰ በኋላ መገደሉን ቢቢሲ ዘግቧል። እንደ ዘገባው ከሆነ ዋና ኢንስፔክተሩ የማካድራ ዋና ዳኛ በሆኑት ሞኒካ ኪቡቴ ላይ የተኮሰው ዳኛዋ የፖሊሱ ባለቤት በተከሰሱበት ጉዳይ ላይ ውሳኔ ካሳለፉ ከጥቂት ቆይታ በኋላ መሆኑ ተገልጿል። ፖሊሱ የተናደዱት ዳኛዋ የባለቤታቸውን የዋስትና ጥያቄ ውድቅ በማድረጋቸው ነው ተብሏል። በምዕራብ ኬንያ ሎንዲያኒ ውስጥ በሚገኝ ፖሊስ ጣቢያ ኃላፊ የሆኑት ሳምሶን ኪፕችርችር ኪፕሩቶ የተባሉት ፖሊስ ጠመንጃ በማውጣት ወደ ዳኛዋ ተኩሰው እግራቸውን አቁስለዋል። በችሎቱ ውስጥ ያሉት ሌሎች ፖሊሶች ወዲያውኑ የአጸፋ ምላሽ የሰጡ ሲሆን ከፖሊሶች ውስጥ አንደኛው ጥቃት አድራሹን ተኩሶ ገድሏል። በዚህ ግጭት ሶስት ፖሊሶች የመቁሰል አደጋ እንደደረሰባቸው ፖሊስ ባወጣው ሪፖርት አስታውቋል። ዳኛዋና የቆሰሉት ፖሊሶች ሆስፒታል ውስጥ ሕክምና እየተደረገላቸው ነው ተብሏል። ፍርድ ቤቱ ባወጣው መግለጫ ፍርድ ቤቱ ዋስትና ተሰጥቶት ለቀረና ለቀረበት ምክንያት በቂ ማብራሪያ ማቅረብ ላልቻለ ግለሰብ ዋስትና ይሰረዛል ብሏል። ፍርድ ቤቱ ይህንን ውሳኔ ይፋ እንደተደረገ ፖሊሱ ወደ ዳኛዋ ተኩሶ ጭኗን እንዳቆሰለ ተገልጿል። የብሔራዊ ፖሊስ አገልግሎት እንደገለጸው ፖሊሱ ባልታወቀ ምክንያት ወደ ችሎት እንደገባ ተገልጿል። ተኩስ እንዲፈጠር ምክንያት የሆኑ ሁነቶችን ለማወቅ ምርመራ እየተካሄደ መሆኑን አገልግሎቱ ጨምሮ ገልጿል። በችሎት ውስጥ የተፈጸመው ይህ ክስተት እንዴት ሊሆን ቻለ በሚል ብዙ ኬንያውያንን አስደንግጧል። ፖሊስ ከፍርድ ቤት ትዕዛዝ ውጭ የሆነ ግድያ በመፈጸም ቢከሰስም ፍርድ ቤት ውስጥ እንዲህ አይነት ክስተት እስካሁን አላጋጠመም ተብሏል። ይህንን ተከትሎ ፍርድ ቤቱ የፍርድ ቤቱን ሰራተኞች ደህንነት ለማስጠበቅ ጥበቃዎችን እንደሚያጠናክር ተገልጿል።
የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።